ሰላም ቤተሰብ፣ እንዴት ናችሁ? አለሁ እኔ እግዜር ይመስገን። በዛሬ ቪዲዮ ላሳያችሁ የፈለግኩት ፓስፖርት ኢሚግሬሽን ላይ እንግዲህ ፓስፖርት ወረፋ ይዛችሁ ከሆነ ፓስፖርታችሁ ምን ላይ ያለ፣ ምን ላይ ደረሰ፣ የትኛው ጋር ምን ደረጃ ላይ ደረሰ የሚለውን ነገር ለማወቅ ከፈለጋችሁ እንግዲህ ይህንን ቪዲዮ በደንብ እስከ መጨረሻው መከታተል ያስፈልጋል። ስለዚህ ይህንን ቪዲዮ ስትከታተሉ subscribe ያላደረጋችሁ subscribe አድርጉ፣ like and share ማድረጋችሁንም አትርሱ። ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ስለዚህ ምንድን ነው ዋናው ነገር ግን የቀጠሮ ሁኔታችሁ ምን ላይ ያለ የሚለውን ነገር ለማወቅ ነው። ስለዚህ ምን ምን ያስፈልጋችኋል? አንደኛ browser ያስፈልጋችኋል። እንግዲህ የምትጠቀሙት browser የትኛውንም browser ሊሆን ይችላል። ለምሳሌ Chrome ወይ ደግሞ Edge ወይም Firefox፣ እናንተ የተመቻችሁን መጠቀም ትችላላችሁ። ስለዚህ እሱን ከተጠቀምኩኝ በኋላ የኢሚግሬሽንን domain name እዚህ ጋር ጽፋለሁ። እዚህ ጋር እንደምታዩት ምን እላለሁ? HTTPS ከዛ //www Ethiopian passport service.gov.et ብዬ እዚህ ቦታ ላይ እጽፋለሁ። ይሄንን ከጻፍኩኝ በኋላ እንግዲህ ይሄ ነው ትክክለኛው site ኣቸው፣ ይሄ እዚህ ጋር የምትመለከቱት ነው። ስለዚህ ይሄንን site ከጻፍኩኝ በኋላ የትኛውን browser ላይ enter እለዋለሁ ማለት ነው። ስለዚህ enter ስል ቀጥታ እዚህ page ላይ ይገባልኝ፣ የኢሚግሬሽን ዜግነት አገልግሎት page ኣቸው ላይ ይገባልኛል ማለት ነው። ስለዚህ እዚህ page ላይ፣ የመጀመሪያው page ላይ እንደምታዩት እዚህ ጋር home አለ፣ passport appointment አለ፣ requirement status አለ። ከዛ ውጭ እዚህ ጋር status የሚል አለ፣ about us አለ፣ contact us አለ። ስለዚህ ዋናው ለዛሬ የፈለግኩት እኔ status ላይ ምን አለ የሚለውን ነገር ለማየት ነው። ስለዚህ status የምትለዋን እዚህ ጋር ስከፍታት ሁለት ነገሮች ይመጣሉ። Passport status እና online ID status የሚሉ ሁለት ነገሮች ይመጣሉ ማለት ነው። ከዛ ውስጥ passport status የምትለዋን አንዴ click አደርጋለሁ ማለት ነው። አንዴ click ሳደርግ እዚህ ጋር እንደምታዩት check passport status የሚል እዚህ ጋር application number ኣችሁ ቀጠሮ ስትሰጡ እዛ ላይ application number የሚል አለ። እሱን application number የመጀመሪያው በ letter የሚጀምረው ማለት ነው። እሱን እዚህ ጋር type ታደርጋላችሁ። ለምሳሌ እኔ አንድ የራሴን ላድርገው፣ check ላድርገውና እዚህ ጋር እንደምታዩት capital letter GE ብሎ application number ኣችሁን እዚህ ጋር ምን ታደርጋላችሁ? Type ታደርጋላችሁ ማለት ነው መጀመሪያ። ከዛ ይህንን type ካደረግኩኝ በኋላ ነው ቀጥታ ምንም አድርገው ይሄንን search አድርገዋለሁ ማለት ነው። Search ሳደርገው ከዛ ካሉት ውስጥ የኔን ይሄንን ያወጣልኛል ማለት ነው። ስለዚህ ምን ይላል? እዚህኛው page ላይ ሲመጣ list of your application ይላል። So በዚህ በኩል ስማችሁ ይቀመጥላችኋል። ከዛ በኋላ እዚህ ጋር ያላችሁበት ሁኔታ request type፣ appointment date ኡ፣ request model number ኡ፣ request status ኡ እንዲሁም application number ኣችሁ ምን ይመስላል የሚለውን ነገር እዚህ page ጋር ያሳያችኋል ማለት ነው። እነዚህ ጋር ያሉት ነገሮች እንደዚህ list ይሆናል። ይህንን ማየት ማንበብ ትችላላችሁ ማለት ነው። ቀጥዬ ግን እዚህ ጋር እንደምታዩት የአይን ምልክት ነገር እዚህ ጋር አለች። አያችኋት? እዚህ ጋር የጣት ምልክት ያለችባት ጋር ይህን ምልክት አለች። ይቺ ማለት ምንድን ነች? ሌላ ተጨማሪ የማይበት detail የማይበት ማለት ነው። እሱን ሳይ እዚህ ጋር list ይሆኑልኛል። List ሲሆኑ እንግዲህ በጣም ብዙ ነገሮች አሉት። ከዚህ ውስጥ እናንተ በዋናነት የኔ ፓስፖርት ምን ላይ ነው ያለውን ነገር የሚለውን ለማወቅ ስለሆነ እዚህ ጋር እንደምታዩት request type ኡ እንግዲህ አዲስ ነው የተጠየቀው። አዲስ ከሆነ አዲስ ነው። Request status ኡ payment completed ይላል። Application status የምትለዋ ይቺ ነች ዋናዋ። Application status ኡ ገና በመጀመሪያ አካባቢ ላይ ከሆነ እዚህ ጋር የሚያሳያችሁ ምን የሚል ነው? Pend የሚል ነው ማለት ነው። ስለዚህ pend ካለ የሆነ ነገር ይቀረዋል ማለት ነው። ያላለቀለት ነገር አለ ማለት ነው። ስለዚህ ይህን ምን ታደርጋላችሁ? ሄዳችሁ check ማድረግ አለባችሁ እዛ ማለት ነው። ቀጥሎ የሚለው authorized የሚላል። እንግዲህ authorized ከተደረገ ምንም ችግር የለበትም። ወደ ቀጥሎ ወዳለው step ይሄዳል ማለት ነው። ስለዚህ እዚህ ጋር የመጀመሪያው check ስታደርጉ፣ አሻራ ሰጣችሁ ምን ብላችሁ እዚህ ጋር check ስታደርጉ pend የሚላችሁ ከሆነ still ችግር አለው ማለት ነው። So ሄዳችሁ እዛ ኢሚግሬሽን ላይ ሪፖርት ማድረግ አለባችሁ ማለት ነው። ቀጥሎ authorized ነው። Authorized ከተደረገ ምንም ችግር የለውም። ቀጥሎ ወደ የሚቀጥለው ደረጃ አልፏል ማለት ነው። ከዛ የሚቀጥለው ይህ validated የሚል ሌላ ይመጣል። ይህ validated ማለት እንግዲህ እየተሰራ ያለ፣ ገና ስራው እየተሰራ ያለ ግን ያልወጣ ማለት ነው። ስለዚህ እዚህ ጋር ያሳያችኋል application status ኡ ምንድን ነው የሚለውን ነገር ታዩበታላችሁ ማለት ነው። ስለዚህ application status የምትለዋን check ታደርጋላችሁ ማለት ነው። ስለዚህ ይህንን check ካደረጋችሁ ለምሳሌ እንበልና ይሄኛው ነገራችሁ pend የሚል ቢሆን ኖሮ ሄዳችሁ ሪፖርት ለማድረግ ስትፈልጉ ለመጠየቅ እንዲመቻችሁ just ይሄንን print ማድረግ አለባችሁ ማለት ነው። እዚህ ጋር print የምትላለች button አለቻት ፕሪንተር ምልክት። ስለዚህ እዚህ ጋር print ሳረግ detail የሆነውን information፣ የናንተን information ከዚህ በፊት አሻራ ከሰጣችሁ በኋላ የሚሰጣችሁ detail information ኣችሁን እዚህ ጋር ያሳያችኋል ማለት ነው። ስለዚህ ይህንን page Print ታደርጉና ለሚመለከተው አካል ሄዳችሁ ሪፖርት ለማድረግ ምቹ ይሆንላችኋል ማለት ነው። ስለዚህ print ስታደርጉ ፕሪንተራችሁ ትመርጣላችሁ። ከዛ በኋላ ምን ታደርጋላችሁ? Print ታደርጋላችሁ ማለት ነው። ስለዚህ የዛሬ ቪዲዮ ይህንን ይመስላል። ከወደዳችሁት like አድርጉኝ፣ subscribe ያላደረጋችሁ subscribe አድርጉ። ስለተከታተላችሁኝ አመሰግናለሁ። Bye።